አርሰናልና ማንቸስተር። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በዝውውር እግር ኳሳዊ መረጃዎቹ እናንተ ጋር ሊደርስ ነው። በዚህም ከአርሰናልና ማንቸስተር ዩናይትድ ጋር የተያያዙ መረጃዎችን እንቃኛለን። አብሮነታችሁ አይለየን። በቅድሚያም በአርሰናል መረጃችን ነው የምንጀምረው። በአሰልጣኝ ሚካኤል አርቴታ የሚመራው አርሰናል በዚህ የክረምት ዝውውር መስኮት የፕሪምየር ሊጉን የኃይል አሰላለፍ እንደ አዲስ የሚጽፍ እንቅስቃሴ እያደረገ ነው። ክለቡ ስድስት ታላላቅ ተጫዋቾችን በማስፈረም የቡድኑን ጥልቀት ቢያሳድግም አሁንም የዝውውር ገበያው ላይ በሩን እንዳልዘጋና ተጨማሪ የማጥቃት ተጫዋቾችን ለማምጣት እየሰራ መሆኑ ተገልጿል። የዘንድሮ ክረምት ለመድፈኞቹ እጅግ የተጨናነቀ ከመሆኑም በላይ ክለቡ የቡድኑን አከርካሪ ለማጠንከር በሚመስል መልኩ ሶስት ተጫዋቾችን እያንዳንዳቸውን 50 ሚሊዮን ፓውንድ በላይ በሆነ ዋጋ አስፈርሟል። እነዚህም ማርቲን ዙቢሜንዲ የአማካይ ክፍል መሪ፣ ቪክቶር ዮኬሬሽ የአጥቂ ክፍል መስመር መሪ፣ ኖኒ ማዱዌኬ የክንፍ መስመር ፈጣን ተጫዋቾች ናቸው። ከነዚህ በተጨማሪ የተከላካይ መስመሩን በክርስቲያን ሞስኬራና በኬፓ አሪዛባላጋ፣ የአማካይ ክፍሉን ደግሞ በክርስቲያን ኖርጋርድ በማጠናከር ወደ 200 ሚሊዮን ፓውንድ ወይንም 265 ሚሊዮን ዶላር የሚጠጋ ገንዘብ አውጥቷል። ብዙዎች ይህን ሁሉ ወጪ ከተደረገ በኋላ የአርሰናልን የዝውውር እንቅስቃሴ ያበቃ መስሏቸው ነበር። ነገር ግን ክለቡ አሁንም ተጨማሪ የማጥቃት fire power ይፈልጋል። በቅርብ ሳምንታት ውስጥ እንደ ሪያል ማድሪዱ ሮድሪጎ እና የክሪስታል ፓላሱ ኮከብ ኤቤሬቺ ኤዜ ያሉ ስሞች ከአርሰናል ጋር በስፋት እየተያያዙ ነው። ይህ የሚያሳየው አሰልጣኝ አርቴታ የቡድኑን የማጥቃት አማራጭ የበለጠ ለማስፋትና የማይገመት ለማድረግ ያላቸውን ጠንካራ ፍላጎት ነው። የአርሰናል የዘንድሮ የዝውውር መስኮት መልእክት ግልጽ ነው። ክለቡ ለዋንጫ ተፎካካሪ ብቻ ሳይሆን ዋንጫ ለማንሳት የተገነባ ቡድንን ለመፍጠር ቆርጦ ተነስቷል። የዝውውር መስኮቱ ሊዘጋ ጥቂት ሳምንታት ሲቀሩት መድፈኞቹ ሌላ አንድ አስገራሚ ፈራሚ ይዘው ብቅ ቢሉ የሚያስደንቅ አይሆንም። አርሰናል በዝውውሩ ግዢ ካካሄደባቸው ስፍራዎች ውጪ በአሁኑ ወቅት በየትኛውም የሜዳ ክፍል ተጫዋች ለማስፈረም እየሞከረ ይገኛል። እንደ ዘ አትሌቲክ ዘገባ በአርሰናል የቋሚ ቡድን አሰላለፍ ውስጥ በጥንካሬነት እንዲሟላ የሚፈለገው የግራ ክንፍ ተጫዋች ነው። ይህም ከገብርኤል ማርቲኔሊ እና ሊያንድሮ ትሮሳርድ ያለፈው ዓመት ደካማ ብቃትና የቆይታ ሁኔታ ጋር የተያያዘ ነው። ከዚህ አኳያ መድፈኞቹ የክሪስታል ፓላሱን ኢዜ የግላቸው ለማድረግ አሁንም ስራዎች እየተሰሩ መሆኑን ፋብሪዚዮ አሳውቋል። ክሪስታል ፓላስ የኤዜን ዝውውር በቅርቡ ለማጠናቀቅ የአርሰናልን ይፋዊ ጥያቄ በመጠባበቅ ላይ መሆናቸውን የተገለጸው። ኢዜ በአሰልጣኝ ሚካኤል አርቴታ የሚመሩትን አርሰናሎች የመቀላቀል ከፍተኛ ፍላጎት እንዳለው በዘገባው ያወሳው ፋብሪዚዮ ሮማኖ ነው። ክሪስታል ፓላስ ከአርሰናል ጋር በቀጣዮቹ ቀናት የኤዜን ዝውውር አስመልክቶ መነጋገር እንደሚፈልግም ተያይዞ ተነግሯል። ከአርሰናል ቤት እነማን ሊለቁ ይችላሉ? አርሰናል በክረምቱ ዝውውር ባሳየው ከፍ ያለ ተሳትፎና የ squad ተጫዋቾች ፊርማ ከክለቡ የሚለቁ ተጫዋቾች መኖራቸው አጠያያቂ አይደለም። ይለቃሉ ተብሎ ስማቸው ከሚነሱት መካከል የመሃል ሜዳ ተከላካዩ ጃኮብ ኪዮር አንዱ ሲሆን ስሙ ከፖርቶ ጋር በተደጋጋሚ እየተያያዘ ይገኛል። የ25 ዓመቱ ፖላንዳዊ ተከላካይ ባለፈው ዓመት የጋብርኤል ማጋሌሽን መጎዳት ተከትሎ በተሰለፈባቸው ጨዋታዎች ድንቅ ብቃቱን በማሳየት በአርሰናል ቤት ጥሩ ጊዜን እያሳለፈ ቢሆንም በቀዳሚ ተመራጭነት የሚጫወትበትን ሁኔታ እንደሚፈልግ ተመላክቷል። አርሰናሎች የኪዮርን ጉዳይ በቶሎ ለመቋጨት አለመፍጠናቸው የቀጣይ ሁኔታዎችን ውስብስብ አድርጎታል። በአንጻሩም ክለቡን እንደሚለቁ ስማቸው የተጠቀሱት አሌክዛንደር ዚንቼንኮ፣ ሳምቢ ሎኮንጋ፣ ካሪ ሄን እንዲሁም ውሉ ያለየው የማርቲኔሊና ትሮሳርድ ጉዳይ የክለቡ ኃላፊዎች አስቸኳይ ኃላፊነት ነው። የቲምበርና ኪዮር ወደ ሙሉ ብቃትና ቋሚ ተሰላፊነት መመለስ የመሸጥ እድሉ ሰፊ የሆነው ዚንቼንኮን የመልቀቁ ጉዳይ አጠያያቂ አይደለም። በውሰት በፉላም ያሳለፈው ናይልስ፣ ፖርቱጋል የቆየው ፋቢዮ ቪዬራን ጨምሮ ይልቁንም ሌሎች ተጫዋቾች ወደሚፈልጓቸው ክለቦች እንዲሄዱ ማስቻልና የአርሰናልን በሽያጭ ተጠቃሚነት ማረጋገጥ የመድፈኞቹ ጊዜ የማይሰጥ የቤት ስራ ነው። የሊያንድሮ ትሮሳርድና ማርቲኔሊ ጉዳይ በኤርታ ከአርቴታ ጋር በመሆን የሚቀርፈው ሌላኛው ጉዳይ ሲሆን በ2027 ኮንትራቱ የሚያበቃውን ትሮሳርድን በጋራ ተጠቃሚነት አዲስ የውል ማራዘሚያ መስጠት ወይም መሸጥ ይጠበቅበታል። በክለቡ መቆየትን ምርጫው ያደረገው ማርቲኔሊ ደግሞ በተፎካካሪነት ማቆየት ወይም ሁነኛ ተቀያሪ ተጫዋች አድርጎ ማሳመን የሚለው ደግሞ ሌላኛው የአርሰናል የመጪው ሳምንት አጀንዳ ነው። በተመሳሳይ በተጠናቀቀው የውድድር ዓመት በፖርቱጋሉ ክለብ ፖርቶ የውሰት ቆይታ ያደረገውና ወደ ክለቡ አርሰናል የተመለሰው ፖርቱጋላዊ አማካኝ ፋቢዮ ቪዬራ ለማስፈረም የጀርመኑ ክለብ ስቱትጋርት እንቅስቃሴ ጀምሯል።
እንደ አውሮፓውያን አቆጣጠር በ2022 ከፖርቱጋሉ ፖርቶ 40 ሚሊዮን ዩሮ በሚጠጋ የዝውውር ዋጋ አርሰናልን የተቀላቀለው ፖርቱጋላዊ አማካኝ ፋቢዮ ቪዬራ በመድፈኞቹ ቤት ባጋጠመው ተደራራቢ ጉዳቶች ምክንያት እንዲሁም ተሰልፎ በተጫወተባቸው ጨዋታዎች ላይ የተጠበቀውን ያህል ብቃት ማሳየት አልቻለም። ቪዬራ ባሳለፍነው ክረምት የዝውውር መስኮት አርሰናልን በመልቀቅ የቀድሞ ክለቡ ፖርቶን በውሰት ውል መቀላቀሉ ይታወሳል። የውሰት ውሉን አጠናቆ ወደ ክለቡ አርሰናል የተመለሰው የ5 ዓመቱ አማካኝ በቀጣይ በአሰልጣኝ ሚካኤል አርቴታ ቅድሚያ ከሚሰጣቸው ተጫዋቾች መካከል አይገኝበትም። በዚህም የጀርመኑ ክለብ ስቱትጋርት አማካዩን ወደ ቡንደስሊጋው ለመውሰድ ከፍተኛ እንቅስቃሴ እያደረገ ነው። አርሰናል ከተጫዋቹ ከ30 እስከ 35 ሚሊዮን ፓውንድ የሚጠጋ የዝውውር ዋጋ እንደሚፈልግ ተገልጿል። መድፈኞቹ ቪዬራን የሚሸጡ ከሆነ በቀጣይ ስብስባቸውን ይበልጥ ለማጠናከር በሚያደርጉት ጥረት ወሳኝ ሚና ሊኖረው ይችላል ተብሎም ይጠበቃል። ከስቱትጋርት ውጪ በቀድሞ የሚኬል አርቴታ ምክትል አሰልጣኝ የነበረው ካርሎስ ኩዌስታ የሚመራው የጣሊያኑ ሴሪያው ፓርማ ቪዬራን ለማስፈረም እንደሚፈልግ ታውቋል። በሌላ በኩል ከአርሰናል ጋር በተያያዘ ፖላንዳዊውን ተከላካይ ጃኩብ ኪዊዮርን ለማስፈረም በርካታ ክለቦች ፍላጎታቸውን እያሳዩ ሲሆን ክለቡ እስካሁን ድረስ ውሳኔውን አላሳወቀም። ማንቸስተር ዩናይትድ እና የዝውውር ሁኔታዎቹ። የሼሽኮና የዩናይትድ የዝውውር ሁኔታ። የቤንጃሚን ሼሽኮ ዝውውር ሂደት ውስጥ ወሳኙን ሚና የተጫወተው የተጫዋቹ ውሳኔ እንደሆነ ሲነገር መቀላቀል የፈለገው ዩናይትድን ብቻ መሆኑ ተገልጿል። ቤንጃሚን ሼሽኮ በማንቸስተር ዩናይትድ እስከ 2030 የሚያቆየውን የ5 ዓመት ውል ለመፈረም ከስምምነት ደርሷል። አሁን ላይ በግሉ ልምምድ እየሰራ የሚገኘው ሼሽኮ ወደ እንግሊዝ በማምራት የጤና ምርመራውን ለማድረግና ፊርማውን ለማኖር ዝግጁ መሆኑን የተገለጸው። በሌላ በኩል ማንቸስተር ዩናይትድ ከላይፕዚግ ጋር የሚያደርጉት ንግግር ጥሩ ደረጃ ላይ መድረሱና የዝውውር ሂሳቡ አከፋፈል ላይ እየተነጋገሩ መሆኑ ተገልጿል። ኒውካስል ለሼሽኮና ላይፕዚግ የተሻለ ክፍያ ቢያቀርብም ተጫዋቹ ማንቸስተር ዩናይትድን ለመቀላቀል መወሰኑ ተገልጿል። ሼሽኮ ከዩናይትድ ጋር መስማማቱ ተዘግቦ የነበረ ቢሆንም ተጫዋቹ ከየትኛውም ክለብ ጋር አለመስማማቱ ነው የታወቀው። ሼሽኮ ከዚህ ቀደም አርሰናል በሚፈልገው ወቅት አርሰናልን ለመቀላቀል ፈቃደኝነቱን ቢያሳይም ከስምምነት እንዳልደረሰ ይታወቃል። ማንቸስተር ዩናይትድ በዝውውር መስኮቱ የቤንጃሚን ሼሽኮን ፍቃድ ያገኘ ብቸኛው ክለብ መሆኑም ነው የተገለጸው። ማንቸስተር ዩናይትድ ለበርካታ ዓመታት ሼሽኮን መከታተላቸው ለተጫዋቹ ውሳኔ የራሱ ሚና መጫወቱ ተያይዞ ተገልጿል። በተጨማሪም ከዚህ በፊት ተጫዋቹን የሚያውቀው የክለቡ ኃላፊ ክሪስቶፈር ቪቬል በድርድሩ ተጽዕኖ እንደነበረውም ተጠቁሟል። ሌላኛው የማንቸስተር የዝውውር ኢላማ ደግሞ የብራይተኑ ተጫዋች ካርሎስ ባሌባ ነው። በሌላ የማንቸስተር መረጃ ዩናይትዶች በካርሎስ ባሌባ ዝውውር ሁኔታ ዙሪያ ብራይተንን ቀርበው ማነጋገራቸውን ዘ አትሌቲክ ዘግቧል። ብራይተን ተጫዋቹን በዚህ ክረምት የመሸጥ ፍላጎት እንደሌለው ሲገለጽ የዝውውሩ እውን መሆን እድል የጠበበ መሆኑን ተያይዞ ተጠቁሟል። ቀያይ ሰይጣኖቹ በተጨማሪም በዚህ ሳምንት ከተጫዋቹ ወኪሎች ጋር መነጋገራቸውን የተነገረው። አሰልጣኝ ሩበን አሞሪም ካርሎስ ባሌባ ለመሃል ሜዳ ከፍተኛ ሁነኛ ተጫዋች ነው የሚል ሀሳብ እንዳላቸው ተመላክቷል። ሩበን አሞሪም ቡድኑ እንደ ካርሎስ ባሌባ አይነት ባህሪ ያለው ጠንካራ አማካኝ እንደሚያስፈልገው ለቦርዱ ደጋግሞ ማሳወቃቸውም ተዘግቧል። የ21 ዓመቱ የመሃል ሜዳ ተጫዋች ካርሎስ ባሌባ በበኩሉ ለማንቸስተር ዩናይትድ በሩን እንዳልዘጋ ተገልጿል። የተጫዋቹ ወኪሎች ብራይተን ተጫዋቹን መሸጥ እንደማይፈልግ የሚያውቁ ሲሆን ለማንቸስተር ዩናይትድ አስቸጋሪ ዝውውር እንደሚሆንበት ይጠበቃል ብለዋል። ይህ በእንዲህ እንዳለ ግን የብራይተን እግር ኳስ ክለብ ኃላፊ የሆኑት ፖል ባርበር ዩናይትዶች ከእኔ ጋር አልተነጋገሩም ሲሉ ምላሽ ሰጥተዋል። ፖል ባርበር አያይዘውም ሁሌም በተጫዋቾቻችን ላይ ፍላጎቶች አሉ፣ ነገር ግን ጭምጭምታዎች ጭምጭምታ ብቻ ናቸው ብለዋል። ኃላፊው የካርሎስ ባሌባን ብቃት ሲያደንቁ አስደናቂ ብቃት ያለው ተጫዋች ነው፣ ለተጨማሪ ዓመት በክለባችን እንደሚቆይ ተስፋ እናደርጋለን ሲሉ ተደምጠዋል። ካርሎስ ባሌባ በብራይተን ቤት የተጨማሪ 3 ዓመታት ኮንትራት እንዳለው ይታወቃል። ውድ ተመልካቾች፣ የማንቸስተር ዩናይትድ እና የአርሰናል ሁኔታን የዳሰስንበት መረጃችን ይህንን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe፣ share ማድረጋችሁንም አትርሱ።